አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቀደም ባሉት ጦማሮቻችን ፕሬዝደንት ኢሳይያስ አፈወርቂ ለቀድሞው ጠቅላይ ሚኒስትር መለስ ዜናዊ የጻፉትን ጦማር፣ መለስ ዜናዊም ለፕሬዝዳንት ኢሳይያስ አፈወርቂ የገንዘብ ለውጡን በተመለከተ የጻፉትን ጦማር አቅርበን ነበር። እነሆ በመጨረሻው ጦማር ላይ ፕሬዝደንት ኢሳይያስ ለቀድሞው ጠቅላይ ሚኒስትር መለስ ዜናዊ የጻፉትን ጦማር እንመለከታለን። ጓድ መለስ፣ እንዴት ሰነበትክ? በድንበር ላይ ስላለው ሁኔታ ባለኝ መረጃ መሠረት በአዲ ምሩግ የተወሰደው የኃይል እርምጃ በማያከራክረን ቦታ ላይ ሳይሆን የእኛ አካላት በነበሩበት አካባቢ አባላቶቻችንን በማንገላታት፣ በማባረርና የቆየውን መስተዳደር በማፈራረስ የተወሰደ እርምጃ ነው። አጉጉሙን ወይም አርዱፍ በተመለከተም እርምጃው ከመወሰዱ በፊት የየራሳችንን መከላከል እንድናደርግ ባሳወቃችሁን መሠረት የእኛዎቹም ለመተጋገዝ በሚቀራረቡበት ወቅት ነው እርምጃ የወሰዳችሁት። በባድመ አካባቢ የተወሰደው እርምጃ ከዛ የተለየ አይደለም። ቀደም ሲል እንዳሳወቅኩህ ይህ አይነቱ የኃይል እርምጃ አስፈላጊ አይደለም። ሁኔታውን በቶሎ ለመቆጣጠርና ለወደፊቱም አመች እንዲሆን ለማድረግ በእኛ በኩል ወዲ ኤፍሬም ወይም መከላከያ ሚኒስትሩ የማነንና ወዲ ካሳ ጉዳዩን እንዲከታተሉ ታስበናል። ስለዚህ በእናንተ በኩል ተመሳሳይ ወይም የተሻለ የምትሉትን መፍትሄ የሚያቀርቡ ሰዎችን ምረጥና በአስቸኳይ ተገናኝተው ለችግሩ እልባት ያበጁለት የሚል አስተያየት አለኝ። እናም ሐሳብህን ግለጽልኝ። የገንዘብ ለውጡ ሂደት በተመለከተ እኔና አንተ በተስማማነው መሠረት የሚካሄድ ይሆናል። የዓለም ባንክም በጉዳዩ ላይ የመሰላቸውን አስተያየት እንዲሰጡበት ተስማምተናል። እነሱም እንዲያቀላጥፉልንና እኛም እልባት እንድናበጅለት በፍጥነት መንቀሳቀስ እንጂ ጊዜ መውሰድ አይገባንም። በድንበር ላይ የሚኖረውን የንግድ ልውውጥ ግን በእኛ በኩል በቀላሉ የምናየው አልሆነም። ምክንያቱም ብዙ ሕዝብ የሚጎዳና የሚነካካ ይመስለናል። ወደ እኛ የሚገባም ይሁን ከኛ የሚወጣው ንግድ ማገት አንችልም። ትላልቅ የሚባሉትን የንግድ ልውውጦች በተመለከተም ገና ካሁኑ ይሄ እንዲህ ይሁን ያ እንዲህ ይፈጸም የሚል ደንብና ውሳኔ ልንቀርጽለት አንችልም። ጊዜና ሁኔታዎችን እያየን የምንወስነው ይሆናል። ይሄንን በተመለከተ ደግሞ የእኛ ሰዎች ለነንዋይ በስፋት ያብራሩላቸው ይመስለኛል። አሁን በችኮላ እንዲህ ይደረግ ማለቱ ኋላ ላይ እንቅፋት እንዳይፈጥርና ጉዳዩን በየማዕዘኑ በጥልቀት ለመመልከት እንዲያስችል ተቀራርቦ መነጋገርና መወያየት ይጠይቃል። ከሰላምታ ጋር ጓድህ ኢሳይያስ አፈወርቂ፣ ነሐሴ 19 ቀን 989 ዓ.ም። ይህን ጦማር ለቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ሰደዱ። ይህ ወዳጅነት፣ ይህ የደብዳቤ ልውውጥ አብቅቶ የኢትዮ ኤርትራ ጦርነት ለመጀመርም በቃ። በዚህ ወቅት ነበር የባድመው ግጭት ፍንጮች እየታዩ የመጡት። ይህ ግጭት እያደገ ሄዶ የባድመው ጦርነት፣ የኢትዮ ኤርትራ ጦርነት በይፋ ሊጀመር በቃ። ታሪካችን ብዙ ነው። ቢነገር ቢወራ ቢዘረዘር የሚያልቅ አይደለም። በየዘመናቱ በየወቅቱ የሚሰሩት ነገሮች ብዙ ናቸው። ከብዙዎቹ በጥቂቱ እየቆነጠርን እንዲህ ማቅረባችንን እንቀጥላለን። ውድ ቤተሰቦቻችን ስለ አብሮነታችሁ ከልብ እናመሰግናለን። ይኸው ለአብሮነታችሁ ባርኔጣችን አውልቀናል። አሁንም በወዳጅነታችን በአብሮነታችን እንቀጥል። ታሪኩን አድምጠው ሲጨርሱ ዝህ የምትለዋን የጣት ምልክት ነካ ያደርጓት። እሷን ነገር ግን ለምን ያልፏታል? ካልተመቸው ግን አይንኳት። ሲመቸው ብቻ ነካ ያደርጓት። ከልብ እናመሰግናለን።
አዲስ 1879።